ቢኒያም አበበ እባላለሁ። በአሜሪካ ነው የምኖረው። Professional counselor ነኝ። በ counseling ስሰራ ወደ አንድ ከ10 ዓመት በላይ ሆኖኛል። አሁን ኢትዮጵያ ከመጣሁኝ አንድ ወር ከሳምንት ሆኖናል እና በጣም ጥሩ ጊዜ እያሳለፍን ነው።
በምን አይነት ዘርፍ ነው counsel የምታደርገው? ብዙ አይነት counseling service ኦች አሉና የትኛው counseling ላይ ነው የምትሰራው?
እኔ ለብዙ ዓመት የሰራሁት በአእምሮ ጤና ላይ ነው። ስለ አእምሮ ጤና ላይ ነው የሰራሁት። ለ12 ዓመት ለ13 ዓመት ያህል ጎልማሶችን ነው counsel ሳደርግ የነበረው። ከወጣቶች ጋር ነበር ስሰራ የነበረው እና ጎልማሶች ጋር። የ past 5 years፣ ያለፉት 5 ዓመታት ግን ልጆችንም ጨመርኩኝ። በድሮ ልጆች ያስፈሩኝ ነበረ። እኔ ልጆች እንዴት አድርጌ ነው counsel ማድረገው experience ኡ ስለሌለ ይፈራ ነበር። ግን ያለፈው 4-5 ዓመት ልጆች ላይ counsel ማድረግ ጀመርኩኝ እና ጥሩ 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 ትምህርት እኔም ተምሬያለሁ፣ እነሱን ለመርዳት አብቅቶኛል።
ለዚህ ለአእምሮ ጤና ክብካቤ ለሚባለው ሀሳብ ትኩረት ሰጥተናል ብለህ ታስባለህ?
አልመሰለኝም። ለምን? ምክንያቱም አእምሮ ጤና ሁል ጊዜ በቤተሰብ ውስጥም ሆነ በ community ም ሆነ በሀገር ደረጃ መጨረሻ ነው የሚመጣው። እንደ ቅንጦት ነው የሚታየው። ኢትዮጵያ ውስጥም ብቻ ሳይሆን የተለያዩ ሀገሮች ብንሄድ፣ ምክንያቱም እኛን ይጎዳናል ብለን አናስብም እና መጨረሻ የተጎዳውም ሰው ከቤት ወጥቶ ውጪ ራቁቱን ወይ ለብቻው ሲያወራ ነው የምናየው እንጂ ቆይ እስቲ እንደግፈው ነገር የለም። ያን ያህል ርቀት አለው። የአእምሮ ጤናን ቶሎ ካልተንከባከብነው ወደ ገደል ይከተናል። አእምሮ ጤና ሲኖረን ነው ቤተሰቦቻችን ጋር function ማድረግ የምንችለው። አምላካችንን እግዚአብሔርን የምናመሰግነው አእምሮ ጤና ሲኖረን ነው። ያ ነገር ከጠፋ ማመስገን አንችልም፣ ቤተክርስቲያን መሄድ አንችልም፣ ቤተሰቦቻችን ጋር ያለን ግንኙነት ይጠፋል። ያ በጣም እና even ከልጆቻችን ጋር communicate ማድረግ ያቅተናል። ስለዚህ አእምሮ ጤና ከሁሉም የሚበልጥ ቀዳሚ ነገር መሆን አለበት እና ያ በቤተሰብም ደረጃ በግለሰብም ሆነ በሀገር ደረጃ ትልቅ attention መሰጠት አለበት ብዬ እመክራለሁ።
አሸባሪው የህወሓት ቡድን ያደረሰውን ውድመት በብዙ መንገድ የመስማት እድሉ ገጥሟል ብዬ አስባለሁ እና ማህበረሰቡ ላይ የደረሰውን እንደ ሀገር የደረሰብንን ውድመት ግለጸው።
Wow፣ ጦርነቱ አዎ ንብረት ላይ፣ ሰው ላይ፣ ብዙ ነገር ላይ ውድመት አድርሷል። ከዛ ውጭ ግን የማናየው ነገር የ psychological trauma የምንለው ነገር ነው። የአእምሮ ቁስል፣ ትልቅ ቁስል ነው የጣለው እና ይሄ ደግሞ በጦርነቱ ምክንያት ሳይሆን፣ ከጦርነቱ በኋላ የተደረገ ሳይሆን ይሄ በጣም well calculated የሆነ የ psychological warfare ነው። ህወሓቶች ሲገልጹት አንገት እናስደፋለን፣ እናወራርዳለን ሲሉ ማወራረድ ማለት ምንድን ነው? አንድን ሰው depression ውስጥ መክተት ነው፣ ጭንቀት ውስጥ መክተት ነው፣ ዝቅተኝነት ውስጥ መክተት ነው፣ መኖር እንዳይፈልግ ውስጥ መክተት ነው፣ በማህበር ውስጥ እንዲዋረድ ማድረግ ነው። ያ ነው ራስ ዝቅ ማለት፣ ያ ነው ማወራረድ። ለእኔ from psychological perspective ነው የማወራው፣ ስለ ሀብትና ንብረት አይደለም የማወራው። እና ራስን ዝቅ እንድናደርግ፣ ራሳችንን ዝቅ አድርገን ለብዙ ዓመት ፈርተን ተጠራጥረን depressed ሆነን መኖራችንን ሳንወድ እንድንኖር that was the goal። ለዚህ ነው እያንዳንዱ ክፍለ ከተማ፣ እያንዳንዱ ወረዳ አንድ አይነት ክስተቶች አሉት። ምክንያቱም it's very well calculated የሆነ ጥቃት ነበር የተደረገው እና የምናየው ነገሮች በሙሉ አንድ አይነት ናቸው። ያ ምድር ትልቅ ጠባሳ ጥሎ ነው፣ የማይጠፋ አይነት ጠባሳ ነው ጥለው የሄዱት እና እሱ ነው የሚታየኝ። ያ ሰው ራሱን ጠልቶ እና ያንን ሰው በቁሙ እንደ መጉዳት ነው። ያ ሰው በጣም ህይወቱን ሙሉ service ያስፈልገዋል። መረዳት ያለበት ነገር ነው ያለምንም ጥርጥር። ቆይ ቤት እንስራለት፣ ቆይ የሆነ ነገር እናርግለት ሳይሆን በአሁን ሰዓት ምን ይህ ሰው እንቅልፍ እየተኛ ነው ወይ? ምክንያቱም ሀዘን አይደለም፣ ያ ሰው ደንዝዟል ይመስለኛል። እኔ አላሳስ አድርጌያለሁ እርግጠኛ ነኝ ብዬ አይደለም፣ ግን እንቅልፍ አለ ወይ፣ ጭንቀት አለ ወይ ነው በደንብ ያስባሉ። እና ቶሎ assess ተደርጎ appropriate የሆነ service ያስፈልጋል። የመብላት ነገር አለ፣ ውሃ የመጠጣት የ daily ነገሮች አሉ፣ በጣም ያንን ሰው affect የሚያደርገው። እና ህብረተሰቡ፣ ቤተሰብ፣ ከመንግስት ጀምሮ እስከ ተራ ሰው ቶሎ ብለን እንደዚህ አይነት ሰዎች ላይ መድረስ አለብን። አንድ ሰው ወይ ደግሞ የአንድ ክፍለ ከተማ ሰው አይደለም፣ በጣም ብዙ ሰው እንደዚህ ይተጎዳልና እነሱ ሰዎች ላይ መድረስ አለበት። በጣም ኃይለኛ ጎበዝ ሳይኮሎጂስቶች፣ counselor ኦች እንዳሉ አልጠራጠርም። ልክ እንደ ሌሎች ጤና ባለሙያዎች እየተዋደቁ ብዙ service እየሰጡ እንዳይሆን አልጠራጠርም። በቦታው ተገኝቼ አላየሁም። ግን crisis ሲፈጠር በአሜሪካን ሀገር የምናደርገው ነገር፣ መጀመሪያ የምናደርገው ነገር depression አይደለም፣ suicide risk ነው assess የምናደርገው። ምክንያቱም ያ ሰው depression already high ነው፣ ጭንቀት high ሊሆን ይችላል። ግን ሰዎች ራሳቸው እንዳያጠፉ ቶሎ ብለን ያንን assess ማድረግ መቻል አለብን። ምክንያቱም it's given የጭንቀቱ፣ depression ኑ፣ nightmare ኡ ምናምን ይኖራል። ግን የ suicide risk assessment ቶሎ መደረግ አለበት። እሱን highly recommend አደርጋለሁ። ምክንያቱም ብዙ ሰው ራሱን ለማጥፋት ደረጃ ይደርሳል። ምክንያቱም ቤተሰቦቻቸው ማየት ላይፈልጉ ይችላሉ። በእግዚአብሔር ፊት መቆም ላይፈልጉ ይችላሉ። ስለዚህ የተለያየ ነገሮች ስለሚያጋጥማቸው ያ ሰው ምን እንደሚያስብ፣ ምን እንደሚያስብ አናውቅም። በዚህ ምክንያት professional ኦች ቶሎ ይሄን ነገር assess እንዲያደርጉ recommend አደርጋለሁ። ከዛ ውጪ ጥሩ counselor እና ሳይኮሎጂስቶች እንዳሉ አውቃለሁ። በቂ ነው ወይ? More counselor ኦች volunteer ማድረግ አለብን ወይ? ይሄን ስለማላውቅ ለእኔ ይከብደኛል ለመመለስ። በጣም የማዝነው ነገር ልጆች ይሄንን ማየታቸው ነው። የእርስ በርስም ሆነ የቤተሰብም ይሁን የምን ይሄንን ማየታቸው ለእነሱ በጣም በጣም ከባድ ነገር ነው። የእንትና ወገን የእንትናን ወገን አጠቃ ብለው calculate የሚያደርጉም አይመስለኝም ያላቸው የ developmental stage። ከዛ ይልቅ ግን ይሄ ነገር ነገ እኔ መኖር እችላለሁ ወይ? የእኔ ዕጣ ፋንታ ምንድን ነው? ለምንድን ነው የምኖረው? በማለት የተለያየ አይነት ባህሪ ማሳየት ይጀምራሉ። ባለሙያዎች ወይ ደግሞ ቤተሰብ ያንን ላይረዳ ይችላል። ምክንያቱም የባህሪ ለውጥ ነው የሚያዩትና ልጆች express ማድረግ አይችሉም። Feeling ኣቸው የሚያስቡትንም share አያደርጉም። ብዙ ጊዜ እንትን አይሉ እና ቤተሰብ ወይ ደግሞ ሌሎች ትልቅ ሰዎች ልጆቹን የመቅጣት መንገድ ነው የሚሄዱት። ግን ልጆቹ express የሚያደርጉት ውስጡ የሚሰማቸውን ነገር ነው። ከ nightmare ጀምሮ ወደ ንዴት፣ ወደ ግንፍልተኝነት፣ ወደ መኖር አለመፈለግ በ maybe culturally ሊሆን ይችላል። መኖር አንድ ትንሽ ልጅ መጥቶ መኖር አልፈልግም ብል ሲነግረን እንዴ ምን እየበላ እየጠጣ ልንል እንችላለን። አይ ሂድና ከጓደኞች ጋር ተጫወት ልንል እንችላለን። ምክንያቱም ካለማመንና ይሄ ነገር ከዛ ልጅ expect ባለመደረጉ። እኔ በስራዬ ሁለት ልጆች፣ አንድ የ6 ዓመት አንድ የ8 ዓመት ልጆች ራሴ መግደል ፈልጋለሁ ብሎ ነግረውኛል። ያ እንግዲህ ካሳለፉት ነው። ለቤተሰቦቻቸው እንኳን share አያደርጉም። ይሄ ያ የሚያሳየኝ ምንድነው? Even እንደዛ አይነት ትንሽ በዛ እድሜ ያሉ ልጆች suicidality ን ራስ መግደል እንደሚፈልጉ ነው የሚነግሩ እና ያንን በጣም መጠንቀቅ አለብን። ለዚህ ነው በአሁኑ ሰዓት field ላይ ያሉ counselor ኦች suicide risk ን ቶሎ assess መደረግ አለበት። ትልልቆች ላይ ብቻ ሳይሆን ልጆችም ላይ ምንድን ነው የሚያስቡት፣ ምንድን ነው የሚፈልጉት፣ ምንድን ነው እያስጨነቃቸው ያለው የሚለውን ነገር ቶሎ assess መደረግ አለበት።
በ group therapy እና በግል የሚሰጠው የምክር አገልግሎት ላይ ያለውን ልዩነትና አንድነት ምንድን ነው?
ቆንጆ ጥያቄ ነው። በ group therapy የሚያገለግለው ምንድነው? ለአብዛኛው ሰው አንድ አይነት ጥቃት ወይ ደግሞ አንድ አይነት ክስተት experience ያደረጉ ሰዎች ናቸው። እዛ ላይ personal የሆነ ነገር share ሳናደርግ ግን እንዴት አድርገን ነው ትንንሽ ነገሮችን share በማድረግ ግን ብዙ ነገር ራሳችንን እንዴት አድርገን ነው የምንጠቅመው፣ ራሳችን እንዴት አድርገን ነው ፈታ የምናደርገው ራሳችንን ከዚህ ከጭንቀትና ከመደበት የምናወጣው የሚለውን አንድ ላይ share በማድረግ የምናገኝበት ትምህርታዊ therapy ነው። በጣም ይረዳል። ምክንያቱም እኔ ብቻ አይደለሁም ያለሁት፣ ለካስ ሌላም እንደኔ ተጎዳል የሚል አይነት አስተሳሰብ ይሰጣል። በጣም support የማደርገው ነገር ነው። ጥሩ ነገር ነው። በዚህ አጋጣሚ በዚህ ላይ አሁን ባለው ጦርነት ባሳለፉ ሰዎች ላይ group therapy በጣም ይረዳል፣ ብዙ ይጠቅማል ባይ ነኝ። Individual therapy ላይ ስንመጣ that individual therapy individually ለተጎዱ ሰዎች ነው። Individually የተጎዱ ስል በጣም personal ጥቃትና በጣም ለተጎዱ ሰዎች ናቸው። ራሳቸው መግደል ለፈለጉ ሰዎች፣ በጣም መግደል ብቻ መፈለግ ሳይሆን በጭንቀታቸውና መደበታቸው ጥግ የደረሰና ሰው አካባቢ እንኳን መድረስ ያልፈለጉ ተስፋ የቆረጡ ሰዎች individual therapy በጣም ይረዳቸዋል። ወይ እና እዚህ ላይ ደግሞ ከሌላ ሰው ጋራ ያሳለፉትን experience share ማድረግ ready ላልሆኑ ሰዎች ለእንደዛ individual therapy ይጠቅማል ባይ ነኝ።
ያለበትን የስነ ልቦና የምክር አገልግሎት በሀገራችን ዞር ዞር ብለህ ለማየት ሞከርክ ወይ? እዚህ ላይስ ምን ለውጥ ለማምጣት ሀሳብ አለ? ምን እንጠብቅ ካንተ በቀጣይ?
Wow፣ ቆንጆ ጥያቄ ነው። የስነ ልቦና ስራ እኛ ሀገር ትንሽ ወደኋላ still ቀርተናል። Culturally ም ስለማናምንበት awareness ኡ ስለሌለን ትልቅ ስራ ይጠይቃል። ማስተማር፣ ሰውን ማበረታታት፣ resource ኡን መፍጠር ትልቅ መሰራት ያለበት ነገር ነው። እሱ ላይ contribution የማድረግ ፕላን አለኝ። እሱን ነው ብለው እዚህ ባሳለፍኩበት ጊዜ የተለያዩ በፕሮግራሙ በመሰረት የተለያዩ ፓርኮችን፣ የተለያዩ ቦታዎች ለመጎብኘት ጊዜ አግኝቻለሁ። ቤተሰብም ይዤ ስለመጣሁ ቤተሰቦቼ ጋር ማሳለፍ ስላለብኝ እንደ ልብ ከከተማ ወጥቼ ለማየት አልቻልኩም። ግን ባለኝ አጋጣሚ በታክሲም ከሊስቶ ጫማ ሳስጠርግ ምን ስል ብዙ ሰዎች ጋር የማውራቱ እድል ነበረኝ እና ሰው የጸና ነው። ተመስገን የምትለዋን ቃል በጣም ይጠቀሙበታል። Gratitude ማለት ነው። እና በዛ በጣም አስደስተውኛል። በጣም ነው ያስደሰቱኝ። እና እሱ ያኮራሻል። ኢትዮጵያዊነት መቅናቱ ያኮራሻል። እዚህ ላይ አንድ እችን አጋጣሚ በመጠቀም እንደው ህብረተሰቡን ነቃ ለማድረግ መልእክት ለመስጠት፣ የህወሓት ወይ የ TPLF ጥቃት ሌላ ሀገር ላይ እንኳን ሰምተነው አይተነው ማናውቀው አይነት ጥቃት ነው የጠቃነው። የሰው ልጅ እንደዚህ ያደርጋሉ የሚል ጥቃት ነው። እዚህ ላይ አንድ ማሰብ ያለብን አንዳንድ ሰዎች ስሜት የላቸውም፣ conscious የሚባል ነገር የላቸውም። ያንን ማወቅ አለብን። ያ awareness መኖር አለበት። እኛ አንድ ሰው ሌላ ሰው ላይ እንዴት እንደዚህ ያጠቃል፣ እንዴት እንደዚህ ያደርሳል ልንል እንችላለን። ግን ሌላ ሰው conscious ከሌለው፣ guilty ካልተሰማው፣ ፍርሃቱ ከሌለው፣ ሌላ ሰው ምን ይለኛል የሚለው ነገር አስተሳሰቡ ከሌለው እኛ ከራሳችን ጋር እየተጣላን ነው። ግን እነዛ ሰዎች እንዳልኩት conscious የላቸውም። ለዚህም ነው የሚያደርጉትን ነገር ያደረጉት። That doesn't mean ያ ሁሉ ወጣት conscious የለውም እያልኩ አይደለም። ያ ሁሉ ያንን ድርጊት ያደረገ ነገር፣ ያንን ግፍ የፈጸመ ሰው ሁሉ conscious የለውም ማለት ነው። በአደንዛዥ እጽ፣ በተለያየ የአእምሮ ጫና ሰዎች ይህን ሁሉ ግፍ ሊፈጥሩ ይችላሉ። ግን አርክቴክቶቹ ይሄንን ነገር እነዚህ ወጣቶች ላይ ያስተማሩትና ያጸኑት ሰዎች እና እነዚህን ሰው ትዕዛዙን የሰጡት ሰዎች from psychological perspective conscious አላቸው ወይ? የኔ ጥያቄ እሱ ነው። Sociopath ናቸው ወይ? በእንግሊዝኛው sociopath ደረጃ አለው። እንደዛ ውስጥ እኔ በዛ አይን ነው ማያቸው። ምንም አይነት Guilt feeling፣ ጭንቀት፣ እንደዚህ አይነት ነገር ስለሌላቸው symptom ኦቹ የላቸውም። እኛ normal የምትፈሪው ሰው ምን ይለኛል፣ መጸጸት፣ መደበት ስለሌላቸው ያ አይነት ስሜት አይኖራቸውም። እና ለዚህ ነው እንደዚህ አይነት ደረጃ ያየ ነው። እና አሁን ይህን አልፈነዋል፣ ከዚህ መዳን አለብን። ግን እንደዚህ አይነት ሰዎች አሁንም አሉ፣ ወደፊትም ይኖራሉ። እነዚህን ሰዎች ነጥለን ማውጣት አለብን። ጉዳት ያደርሱ እንዳልኩት conscious ይታሰሩ፣ ተፈልገው ይታደኑ እያልኩ አይደለም፣ መብት አላቸው። ግን እንደዚህ አይነት ሰዎች ወደፊት ትልቅ ችግር በጎረቤት፣ በቤት፣ በ community ውስጥ፣ በሀገር ደረጃ ያደርሳሉና ይሄ በሀገር ውስጥ ያሉ counselor ወይ psychologist ኦችም ሆኑ ማስተማርና awareness ኡ መፈጠር አለበት ብዬ ይችን እመክራለሁ።